السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله تعالى የዛሬው አርዕስት የሚሆነው እውነተኛው አንድነት በተውሂድና በሱና ላይ ብቻ የተገነባ ይሆናል የሚል ይሆናል። ለምን ይሄን አርዕስት ማንሳት አስፈለገኝ? አላሁ ስብሓነሁ ወተዓላ ሲራጥ አልሙስተቂም ቀጥተኛውን መንገድ ገልጾትና አብራርቶት ሲያበቃ፣ ነቢዩ ሰለላሁ ዐለይሂ ወሰለምም ልክ እንደዚሁ ቀጥተኛው መንገድ ምን እንደሆነ ተናግረው ሲያበቁ፣ ሶሃባዎችም ይህንን መንገድ ተከትለው ያንንም መንገድ ምን አድርገው አሳይተው ኖረውበት ሲያበቃ፣ ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ ኡማው ተከፋፍሏል። ኡመተል ኢጃባ የተባለው ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለምን ነቢይነት ከተቀበለ በኋላ ኡማው መከፋፈሉ ይታወቃል። ሁልጊዜ ግን የሚነሳ አርዕስት አለ። አንድነት ይጠቅማል ይባላል። አዎ ይጠቅማል። ለማን ይጠቅማል? መቼ ይጠቅማል? እንዴት ሲሆንስ ነው አንድነት የሚባለው? ምክንያቱም የእምነት አንድነት ከምንም ነገር በላይ ወሳኝ ነው። የእምነት አንድነት ካልተሟላ አንድ ነን ብለንም መናገር አንችልም። አንድ የማያረጉን ነገሮች ደግሞ ስለተከሰቱ ነው። በመጀመሪያነት በብዛት ዳዕዋ ሲሰጥ፣ በተለይ ከሱና ሰዎች የሚሰጥ ዳዕዋ ሁሌ ጭቅጭቅ ብቻ ነው ወይ፣ እንደው ቁም ነገር የላችሁም ወይ ይባላል። ቁም ነገርማ አለ። እሱም ምንድነው? ሶሃባዎች በቆሙበት መንገድ ላይ መቆም ቁም ነገር ነው። አብደላህ ብን ዑመር ታላቁ ሶሃባ ረዲየላሁ አንሁማ መጨረሻ ላይ ከሞቱ ሶሃባዎች ውስጥ አንዱ እሳቸው ናቸው። ኢራቅ አካባቢ የሆነ ክስተት ተከሰተ። እሱም ምንድነው? በቀደር የሚያስተባብሉ ሰዎች ብቅ ብቅ ማለት ጀመሩ። እንግዲህ አንድ ሰው በቀደር ካስተባበለ ምን ይሆናል? ይከፍራል አይደለ? ከስድስቱ የእምነት ማዕዘናት ውስጥ በአንዱ የካደ ይከፍራል አይከፍርም? ይከፍራል። ቀደርያ የሚባለው ቡድን ማቆጥቆጥ ጀመረ ኢራቅ አካባቢ። ከኢራቅ አካባቢ ሰዎች መጡና ጠየቁ። ምን ሲሉ? ማን ነው የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ? የምንጠይቀው ጉዳይ አለ አሉ። ያን ሽማግሌ ሰውዬ ጠይቁ ተብሎ አብደላህ ብን ዑመር በዛ ሰዓት ሽማግሌ ሰው ነበሩ። ወደ እሳቸው ተጠቆሙ። ከዛ ተነገራቸው። ምን ሲባል? እኛ አካባቢ ሰዎች ብቅ ብለዋል። ምንም ያምኑ አላህ አንድ ነገር ከመከሰቱ በፊት አያውቀውም የሚሉ ሰዎች ተከስተዋል አሉ። በቀደር ማስተባበል ማለት ነው። እሱ ምን አለ? ንገሯቸው አለ። እኔም ከነሱ አይደለሁም እነሱም ከኔ አይደሉም አለ። አንድ በል ባላህ መንገድ ላይ የኡሁድ ተራራን የሚያክል ወርቅ ቢሰጡ በቀደር እስካላመኑ ድረስ አላህ አይቀበላቸውም አለ። ይሄ በደንብ መግቢያ ይሆነናል። አንደኛ ምን አለ? እኔም ከነሱ አይደለሁም እነሱም ከኔ አይደሉም ልንል የሚገባቸው ብዙ ጉዳዮች አሉ ባለንበት ዘመን። ለምሳሌ ምን የሚሉ ሰዎች አሉ? እገሌ የሚባሉት ሸህ እኮ ሰው ለሚያየው ስለሞቱ ተቀበሩ እንጂ መካ ላይ እኮ ታይተው ሰው አዋርቷቸዋል የሚሉ አሉ። ይሄ ክልሉ ምንድን ነው? ጉራጌ ክልል ነው አይደል? ምን የሚባል አለ አዲስ አበባ የአብሬት ሼህ መርካቶ ታይተዋል ብለው ድርቅ የሚሉ ሰዎች አሉ። ለወደፊቱ ተመልሰው ይመጣሉ፣ ገንዘብ ይቀየራል የሚሉ ሰዎች አሉ። ከነዚህ ሰዎች ምን እንላለን? አብደላህ ኢብን ዑመር እንዳሉት እኛም ከነሱ አይደለንም እነሱም ከኛ አይደሉም። ምክንያቱም እኛ ቁጥሩን አይደለም የምንፈልገው ጥራቱን ነው። አንድ ሰው ከሞተ በኋላ የመጀመሪያ ከቀብር የሚቀሰቀሱት ቀብር የሚከፈትላቸው ማናቸው? ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ውጭ የህዝቡ እምነት ምንድን ነው? በል እንዲያውም አብዛኛዎቹ መንዙማ ባዮች ምን ይላሉ? እገሌ የሚባለው ሸህ እኮ ከሀያቱ በልጧል፣ ውለታው በቀብር በሀያቱ ዘመን ሲረዳን ከነበረው በላይ እኮ ውለታው በቀብር ጨምሯል። ይሄ እምነት አንድ ያረገናል አያረገንም? ስለዚህ እኛም ከነሱ አይደለንም እነሱም ከኛ አይደሉም። አንድ ሁለተኛ፣ ባላህ መንገድ ላይ የኡሁድ ተራራን የሚያክል ወርቅ ቢሰጡ አላህ አይቀበላቸውም አለ። መንገዱ የማን ነው? የአላህ መንገድ። ባላህ መንገድ መሆኑን መሰከረላቸው ማን? አብደላህ ብን ዑመር። ባላህ መንገድ ላይ ቢሆንም ግን የሥራ መስፈርቱ ምንድን ነው?
የመጀመሪያው الإيمان بالله አይደል? በአላህ ማመን። እምነታቸው ስለተጓደለ አላህ አይቀበላቸውም። ዛሬም ማለት ነው በቴሌቪዥን የሚቀርቡትን ፕሮግራሞች እናንተ ወይዋቸው። የሙስሊሞች በዓላት እየተባሉ በቲቪ የሚቀርበው የቁል ሁወላሁ አሐድ ተፍሲር ነው እንዴ? ነው አይደለም። የነቢዩ ሲራ ነው እንዴ? አይደለም። የአሁኑ መውሊድ ተብሎ ገታ ላይ የተዘጋጀው ፕሮግራም ምንድን ነው? አንደኛ አስጎብኚው ይጠየቃል።
ይህንን ህንፃ ማን ያሰራው? ይህንን ቤት?
አዎ፣ እንግዲህ በፊት ሌላ ቤት ነበረበት። ከድሮም ጀምሮ አለው። ለምን ሀጂ ቡሽራ አሁን የታወቁ አይደሉም። ከድሮም ጀምሮ በታሪካቸውም በታላቅነታቸውም የታወቁ ስለሆኑ ከእሳቸው ጀምሮ ያው እሳቸው ካለፉበት ጀምሮ ቁባቸው ተሰርቶ ቤትም ነበረው። ግን እንደዚህ አድርጎ አሁን እንግዲህ በአሁኑ እንኳን ባይሆን በበፊቱ አሁን የበለጠ ተብሎ የተሰራው ጣሊያን ነው የሰራው። ይሄን ጽድ እያስመጣ ነው። ለምን ጣሊያን ሰራው ይሄንን? ከዛ በፊት እንግዲህ እንደዚሁ ቆርቆሮ ነበር፣ ግን አሻሽሎ የጣሊያን ቆርቆሮ ነው። አሁን ይሄ ውፍረቱም ከባድ ነው። አሁን ግን ይሄ ቆርቆሮ ብቻ ታድሷል፣ ግድግዳው አልታደሰም። ዝናብ እያፈሰሰ እንትን ሲለን እና ይሄ ዶሪህ እንግዲህ ሲሰራ ሀጂ ሰይድ ቡሽራን ይሄን ዶሪህ አንድ ፈረንጅ ጣሊያን በነበረ ጊዜ እዚህ ሀበሾችን ይረሽናል። ሀይቅ ላይ ሊረሽን ሲለው ማለት ነው፣ ሀበሻውን ሊረሽነው ሲል ቦራ ትባላለች ሀይቅ። የሰይድ ቡሽራ አለ ከዚህ መዓት አውጡኝ ብሎ ይጣራል። ተሰወራቸው። ያ እንግዲህ አላሁ አለም እጄ ሲጨብጡ ብቻ ነው ይታየኝ አለ። ዛታቸው አይታየኝም አለ። የት ይጥሉታል? ቡርቃ ባቲ በታች ሰንሰለቱን ሰዎች መንገደኞች ይፈቱለታል። ምንድን ነው ይሄ ሀበሻ ተሰተረን አሁን ከዚህ የተሰወረን በምን ሁኔታ ነው ሲል የሀገራችንን ሼህ ስም ጠርቶ ነው። ሀጂ ሰይድ ቡሽራን ስም ጠርቶ ነው። ሀጂ ሰይድ ቡሽራን ስም ሲጠራ ተሰወረን አሉ። ይሄን ቦታ ማሳዩኝ አለ። መጣ። ልክ እናንተ አሁን እንደዚህ እንደምጎበኙ እንደዚህ አየ። በሉ ይሄንን አሻሽዬ ልስረው አለ። ይኸው ከጣሊያን ቆርቆሮውን አስመጣ። ይኸው ከየጎፍ ደግሞ ጽድ አስመጣ፣ ገነባው ይሄን።
ማን የሰራው ይሄን ብላ ትጠይቀዋለች ጋዜጠኛው። ይሄንማ የገነባው ጣሊያን ነው ይላታል። ከዛ ሊያብራራ ነው። ጣሊያን ያኔ ኢትዮጵያን ወሮ ሰው በሚረሽንበት ጊዜ አንድ ሰው ተይዞ ነበር። የሰይድ ቡሽራ ያለህ ካለሁበት መከራ አውጡኝ ሲላቸው እጃቸው ብቻ ነው የታየው። ዳበስ አድርገው ከጣሊያን እጅ አስመለጡት። ጣሊያን ጠየቀ፣ ይሄ ሰውዬ አሁን የያዝነው የት ሄደ ብሎ። አረ እሱማ ሰይድ ቡሽራ የሚባል ወልይን ጠርቶ እኮ ተሰወረብን፣ የዚህን ሰውዬማ መስራት አለብን ብሎ ጣሊያን ነው የሰራው። ይሄ የኛ እምነት ነው? ይሄ የኛ የሙስሊሞች እምነት ነው? أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله። ማን ነው ጭንቅ ጥብብ ያለውን ከመከራ የሚያወጣው? አይደለ? የአላህ ሳይሆን ይሄ ሰውዬ ያለው ምን ብሎ ነው ተሰወረ የሚሉት? የሰይድ ቡሽራ ያለ ካለሁበት መከራ አውጡኝ ሲል ምን ሆነ አለ? እጃቸው ብቻ መጥቶ ዳበሰው፣ ተሰወረ። ይሄ የሙስሊሞች እምነት ተብሎ ይሄን ክህደት የኛ እምነት ተደርጎ ይቀርባል። እኛ ከዚህ እምነት ነፃ ነን አይደለንም? ነፃ ነን። አንድ ነን እንዴ ከነዚህ ሰዎች ጋር? አይደለንም። ቀጥል። የሞተን መቀስቀስ የሚችለው ማን ብቻ ነው? አላህ። እዚሁ ፕሮግራም ላይ የአሁኑ ዓመት መውሊድ ነው የምልህ።
የላሚቷን መቃብር ያሉ ይመስላል።
ይሄ ላሚቱ መቃብር ነው። እንግዲህ ሸሆቻቸው ሲመጡ ስንቅ ትሁንህ 360 ሐፊዘል ቁርአን አሳጀቧቸው፣ አስከትለው ስንቅ ትሁንህ ይችላም አሏቸው። መርሐባ ብለው ይዘው ሲመጡ ጎንደር ሳይደርሱ በፊትም እንደዚሁ ቀሰቀሷት። ሻዕሊ ጎንደርም ዘንድ እዛው አድረዋል። ሻዕሊ ጎንደር ተቀብለዋቸዋል። እዛም ቀሰቀሷት። ብዙ ቦታ እየቀሰቀሱ 30 ጊዜ ነው። እንደውም ዑለሞች እና አንዳንድ ሰዎች 27 ጊዜ ነው የሚባል ነበር እንትን የሚሉት። ጫሊ ሸህ፣ የጫሊ ሸህ አባት የሀጂ ሰይድ ቡሽራ ድረሳ ናቸው። ሼህ ኢብራሂም ያሲን ይባላሉ። የራሱ የጫሊ ሸህ አባት ተናግረዋል ኪታባቸው ላይ። ከአባቴ ስለሰማሁት አሉ። ለአባቴ ጦሪቃ ሲሰጧቸው፣ ለሀጂ ሙሂዲን ጫሊ ሸህ ጦሪቃ ሲሰጧቸው አባቴ የሀጂ ሰይድ ቡሽራ ድረሳ ስለሆኑ እሳቸው ሲነግሩኝ ራሱ በቃ 30 ጊዜ ነው፣ 27 ያለው ውሸት ነው። ትክክለኛው 30ኛ ነው። ገታ የተቀበረችው ላሚቱ ታርዳ እንትን ተብላ 500 ኪታቦች 500 ከብቶች ታርደው መውሊድ ተወጥቶ መጨረሻ እዚህ ተቀበረ። ዚህ ብያ ትባል ነበር ስሟ። ዚህ ብያ ይሏታል። አዎ ወርቃማዋ ማለት ነው። ዚህ ብያ እያሉ ይጠሯታል ሀጂ ሰይድ ቡሽራ።
ስለ ላሟ ንገረኝ ትለዋለች ጋዜጠኛዋ። ብዙ ሰዎች 27 ጊዜ ነው ቢሉም አለ ከሸህ ጫሌ አባቴ ጓደኛ ናቸው እንዳጣራሁት 30 ጊዜ ነው። ትታረዳለች፣ ትበላለች፣ ትቀበራለች። ተነሽ ሲሏት ትነሳለች፣ ትታረዳለች። ትስቃለህ። በ field ህ ቢሆን አትስቅም። በምትማሩት field ቢሆን እንዲህ የሚላገጥባችሁ አትስቁ። በእኛ ሃይማኖት ነው እየተላገጠ ያለው። ክርስቲያኖች ስለኛ የሚሰሙት ምንድን ነው? ይሄን የጥንቆላ ታሪክ ነው። ሐዲስ እንኳን ሰሂህ ደኢፍ አለው የለው? ላምን ከዛስ መጨረሻ ጊዜም ከ500 ከብቶች ጋር ታርዳ ለመጨረሻ ጊዜ ከነቆዳዋ ከነአጥንቷ እዚህ ነው የተቀበረችው ይላል። ሁለት ክህደት በል። ሶስተኛ
አሁን እዚህ ሼህ መሐመድ ሶፊ፣ ሼህ አህመድ ሶፊ የሚባሉ ከወረባቦ ሊዘይሯቸው ከአምባሰል ወርጣዬ፣ ከወርጣዬ ሊዘይሯቸው እዚህ መጡ። ሶላት ሀጂ ቡሽራን ተከትሎ የሰገደ እሳት አይነካውም ይባላል እና ሱዳንም ሀገር እንደዚሁ ስጋና ቡና እየያዙ እየሰገዱ እሳት አልነካው ብሏል። እዚህም እሳቸው ያን ወሬ ስለሚሰሙ ቡና ይዘው ልክ ሶላት ቆሞ ሀጂ ቡሽራ ሲደርሱባቸው ሩጠው እሳቸው ጋር ቆሙ። በኋላ ተኪሳቸው አወጡና ሲጀቧቸው መረቋቸውና ቁላው ቢሉ አልቆላም፣ እሳት አልነካውም ማለት። ምንድን ነው ይሄ ቡና እኔ ጋር ይዘው ሰግደሃል እንዲ ያሏቸው። አዎ እናንተ ጋር ሩጬ እንዳያመልጠኝ ሶላቱ ብዬ ቁሜ ነው አሏቸው። በላይ ይሄማ እኛ ጋር ከቆምክ እሳት አይነካውም፣ እኛ ጋር የቆመ ቀርቶ እኛን ያየ ጀሀነም እሳት አይነካውም አሉ። እዚህ ነበር ይሄ መስጊዳቸው ስለነበረ በዚህ በጎን በኩል በስተግራ በኩል ውጭ ላይ እንትን አለ፣ ዝም ብሎ ጣሉት። በቀለ። የአላህ ነገር ሆኖ ደግሞ እዚሁ በቀለ። እንግዲህ የሸሆቹ ሚስጥር ሆኖ ደግሞ ያም ተለቅሞ ደግሞ አሁንም ቢቆላ እሳት አላበስለው አለ።
ከገታው ሸህ ጋር እኮ ያያቸውና አብሮ የሰገደ ሰው እሳት አይነካውም። ምን አይነካውም? እሳት፣ ጀሃነም። ለዚህም ማስረጃው አለ ሱዳን አገር በነበሩበት ጊዜ ሱዳኖቹ ስጋና ቡና በኪሳቸው ይዘው ከሳቸው ጋር ይሰግዱ ነበር። እሳት ላይ ቢያስቀምጡት ምን አልሆን አለ? አልቆላ አልበስል አለ። ይሄን የሰሙ ብሎ የሆነ ሰው ስም ይጠራል። ኪሳቸው ውስጥ ቡና ይዘው እሳቸውን ሲያዩ ከእሳቸው ጋር በፍጥነት ሰላት ሰገዱ። ከዛስ እንደጨረሱ ሰላቱን ቡናውን ጀባ አሏቸው፣ መረቁና ቁላው አሏቸው። ቁላው ሲሏቸው አልቆላ አለ። ምንድነው ይሄ ቡና ሲባል ከኛ ጋር አብረህ ሰላት ቆመህ ነበር እንዴ? አዎ። ከኛ ጋር አይደለም የቆመ፣ እኛን ያየን እኮ እሳት አይነካውም አሉት አለ። ከዛም በኋላ ደግሞ ተዘራ አለ። ተዘርቶም የበቀለው ቡና ተቆላ ቢባል አልቆላ አለ። ይሄ የኛ እምነት ነው? ይሄ የኛ የሙስሊሞች እምነት ነው? ይሄን እየቆጠሩ ነው ስንት ነን የሚሉት? 50 ሚሊዮን ነን፣ 60 ሚሊዮን ነን የሚሉት ይሄንን ነው። አንድ ልጨምርልህ። በገድ ማመን ሽርክ ነው አይደለም? ነው። ነቢዩ ሰለላሁ ዐለይሂ ወሰለም አጥየረቱ ሽርኩን፣ አጥየረቱ ሽርኩን ሶስት ጊዜ አሉ። በገድ ማመን ባላህ ላይ ማጋራት ነው። በገድ ማመን ባላህ ላይ ማጋራት ነው አሉ። የሰው ልጆች የት ወረዱ ማለት ነው? ከሰው አልፈው ከጅብ ጋር ግንኙነት ጀመሩ።
አሁን በህብረተሰቡ አጠራር ደርመሼህ ወይም ወጣቱ ሼህ እየተባለ የሚታወቀው የጅቦቹ አውራ ወይም ዋና አለቃ የሆነው ጅብ የቀጣዩን ዓመት እጣ ፈንታ የሚወስንበት ሰዓት ደርሷል። ይህንን ለመከታተል እንደምታዩት በርካታ ህጻናቶች ተሰብስበዋል። እዚህ ሁለቱ ቤቶችም አባቶች በዚህ ጋር፣ እናቶች እዛ ጋር ሆነው ጸሎት እያደረጉ ነው የሚገኙት። ይህ ጅብ መጥቶ ገንፎን ከበላ ያው ቀጣዩ ዓመት ጥሩ ይሆናል ተብሎ ነው የሚታሰበው። ለማንኛውም ይህንን ስነስርዓት ለማየት ሁሉም ሰው ጓጉቶ እኛም ጨምሮ በጣም በጉጉት እየጠበቅን ያለ ነው። ጥሪ እያደረጉለት ነው። እንዴት እንደሆነ ባላቅም አባቶች ይህንን ስነስርዓት ያካሂዳሉ ተብሎ የሚታሰቡ አባቶች ጅቡን እየጠሩት ነው ያለው። ያለውን ሁኔታ አብረን እንከታተል።
ገንፎ ቀርቦ ጅቡ ካልበላው ይናደዳሉ፣ ያሳስባቸዋል። አመቱ መጥፎ ነው ብሎ ይገምታሉ። ግን በልቶ ከጠገበ የአመቱ ጥጋብ ይሆናል ብለው የሚያዝኑበት ሁኔታ አለ። አሁንም እነዚህ ነገሮች በየአካባቢው እየተካሄደ ያለ ነው።
ምን ትፈልጋላችሁ ወንድሞች? ሰውየውን አያችሁት? ጀለብያ ለብሷል፣ ኮፍያ ለብሷል። ለአላህ መስገድ የሚገባው ሰው ከወጣት ልጅ ጋር ሆኖ በሳፋ ገንፎ፣ ገንፎ በሳፋ፣ ከዛስ ቂቤ፣ ዘፈን ስላለው ነው ያቆምኩት እዛ ጋር። ቂቤ እንደዚህ እያደረገ ወጣቱ ሸህ ጅብ፣ ወጣት ነው፣ ጅብ ነው፣ ሸህ ነው። ወጣት ነው፣ ጅብ ነው፣ ሸህ ነው። አስቀምጠውለት ይጠሩታል። Scavenger eating ገንፎ። ጅብ የምናውቀው ስጋ ሲበላ ነው አይደለም? ጂኖች ጅቡ ላይ ሰፍረው ምን ይደረጋል? ገንፎ ብላ ይባላል። ከዛ ቆመው ደግሞ ምን ተጨንቀው ከበላው የሚቀጥለው ዓመት መልካም ይሆናል፣ ካልበላውስ? ይሄ ማለት ክህደት ነው አይደለም? ነቢዩ ሰለላሁ ዐለይሂ ወሰለም የተላኩባቸው ህዝቦች እነዚህ ናቸው አይደሉም? ናቸው አይደሉም? ናቸው። ጥሩ። ኪታቡን ከመጀመሪያ በፊት አንድ ልጨምር። አደምን ማን የፈጠረው? ማን የፈጠረው አደምን?
አላህ ነው አይደለ? ጴንጤ እያከፈረ ነው በጉራጌ በደቡብ ተብሎ እየተጮኸ ነው አይደለም? ነው አይደለም? ነው። ጴንጤዎች አደምን የፈጠረው ኢየሱስ ነው ብለዋል? ብለዋል? ብለዋል ወይ? አላሉም። ቃጥባሬዎች ምን እንደሚሉ አሁን ልነግርህ ነው። ጥንት የሰራውን ጉድ አሁን ልናገረው። ያላህ ሹም እኮ ነው ሸልሞ የፈጠረው፣ የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ፣ ሌሎች ሲያቦኩ አቡልጀበል ግርማ አለው ለመልኩ ይላሉ። አቡልጀበል ማን ነው? የቃጥባሬ ልጅ ነው። ምን እያሉለት ነው? ጥንት የሰራውን ጉድ አሁን ልናገረው። የአደም ጭቃ ነው እጁን ያጠቆረው። የአቡልጀበል እጅ የጠቆረው አደምን ምን አደም ከምንድን ነው የተፈጠረው? ከአፈር አይደለ? የአደም ጭቃ ነው የአቡልጀበልን እጅ ያጠቆረው ነበር ያሳመረ ሌሎቹ መላኢካዎቹ መሆናቸው ነው። የአደምን ጭቃ ሲያቦኩ አደም የተፈጠረበትን አደምን የቀረጸው የቃጥባሬ ልጅ ነው ይላሉ። ጩሃ ጩህ፣ በየ social media ው ጩህ። እውነት የዲን ጉዳይ ካሳሰበ ለጴንጤው ጊዜ ይጮህ የለ? ጴንጤ አከፈረ ብለን እንጮሃለን አንጮህም? እንጮሃለን አንጮህም? እንጮሃለን። ይሄው ኮፍያ ለብሰው ህዝቡን የሚያከፍሩ ሰዎች አሉ። አደምን ካላህ ውጭ ፈጠረ የሚል ሰው ካፊር ነው አይደለም? ካፊር ነው አይደለም? ነው። በቁርአን ስላስተባበለ አላህ ምን አለ? يا إبليس አንተ ሸይጣን ሆይ ما منعك ምን ከለከለ أن تسجد ከመስገድ لما خلقت بيدي በእጆቼ ከፈጠርኩት በእጆቼ ለፈጠርኩት አደም ከመስገድ ምን ከለከለህ ይላል። ጩህ። እውነት ለዲን ተቆርቋሪ ከሆንክ ጩህ። የሚገርመው ግን ሽርክን የሚያስጠነቅቁ ሰዎች መግደል እነሱን ነው ይባላል። ጴንጤ አንድ ሰው ቢወስድብህ ኡኡ ትላለህ። ኮፍያ ለብሰው ሺህ ሰው ሲወስዱብህም ጩህ። ከኢሳ ጋር የግል ጠብ አለን በል እንዲያውም በእኛ የተከበረ ነብይ ነው አይደለም? ነገር ግን ነብይ ከመሆኑ ጋር ሲመለክ ይከፋናል። ለምን? ሊመለክ የሚገባው ማን ብቻ ስለሆነ? الله رب العالمين። ዛሬ በሙስሊም ስም ይኸው የራሱን አፈጣጠር የማያውቀውን እንኳን የቃጥባሬ ሸህ ልጅ ምን ይባልለታል? አደምን የፈጠረው እሱ ነው። እጁ ላይ ያለውን ምልክት አደምን ሲፈጥር የነካው ጭቃ ነው ይባልለታል። ይሄን ክህደት ካፊሮቹ ከኛ በላይ አውቀው Alliance Ethio Française የሚባል ድርጅት አለ አዲስ አበባ፣ የፈረንሳይ ድርጅት ነው። ፈረንሳይ ስለኛ ስለ እስልምና ምን ያገባዋል? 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 አያገባውም አይደል? ምን እያሉ ነው? ሊጠፋ የደረሰውን የኢትዮጵያ ሙስሊሞች መንዙማ ምን ልናደርገው ይገባል? ልንጠብቀው ይገባል። በአማርኛ መሐመድ አወል፣ በጉራግኛ ቃጥባሬዎች፣ ከሀደርኛ ከኦሮምኛ ብለው ራሳቸው ይሄ የፈረንሳዮቹ ድርጅት ውስጥ ጠርተው ሽርኩን ያስብሏቸዋል። ለእኛ አዝነው ለሙስሊሞቹ። አልገባህም? ይሄ መስጂድ መብራት አለው ለምሳሌ? የለውም አይደል? ለምን መጥተው እዚህ መስጂድ አያስገቡም ፈረንሳዮቹ? ለምን መብራት አያስገቡም? ይሄው የእንጨት ወጋገር ነው የሚታየኝ። ለምን አይሰሩትም? ክህደት መሆኑን ስለሚያውቁ አላህ ነግሮናል አልነገረንም? ولن ترضى عنك اليهود ولا النصارى حتى تتبع ملتهم። የሁዳም ይሁን ነሷራ ከአንተ እኮ አይወዱልህም መንገዳቸውን እስካልተከተልክ ድረስ። ማን እንድናመልክ ነው እየተፈለገ ያለው? አንድ አላህን ትተን ፍጡራንን እንድናመልክ ምን ያደርጉናል? ይቀሰቅሱናል። ቃጥባሬዎች ውጡና እስቲ ሰላሜ አላ ገውሰል ኢባድ ይበሉ ይባላሉ። አብዛኛው ሰው የእነዚህ መንዙማ ባዮችን ተንኮልና ሸር አልተረዳም። اللهم صل አይደለው የሚሉት ይላል። አይደለም፣ اللهم صل አይደለም የሚሉት፣ ሌላ ነገር ነው የሚሉት። ስማ በደንብ። ሲጀምር اللهم ማለት ምን ማለት ነው? አላህ ሆይ ማለት ነው አይደል? اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ስንል አንድ ቀን ጨፍረን እናውቃለን? በዚህ አንድ ቀን اللهم ربنا አላህ ሆይ ጌታችን ሆይ آتنا ስጠን፣ في الدنيا حسنة በዱንያ ላይ መልካምን፣ وفي الآخرة حسنة በሚቀጥለውም ዓለም መልካምን፣ وقنا عذاب النار ከእሳት ጠብቀን። ይሄን ነው አይደል ያለው? ጥሩ። اللهم አላህ ሆይ صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد። ይህስ ምን ማለት ነው? አላህ ሆይ ሰላትህ፣ እዝነትህ፣ በረከትህ በማ ላይ ይሁን? በሙሐመድ ላይ ይሁን። እናም በቤተሰቦቻቸው ላይ ልክ በኢብራሂምና በቤተሰቦቹ ላይ እዝነትህና ሰላትህ እንደሆነው። በዚህ እንዴት ነው የምትጨፍረው? ያስጨፍራል? ይሄ اللهم ነው አይደል ያለው?
አላህ እያልክ ትጨፍራለህ እንዴ? ጭራሽ አሁን እስላማዊ ዲጄ የሚባሉት ምን አድርገዋል? ሰለላሁ ዐላ ያ ድስት ነገሩን ፊጭ ፊጭ ፊጭ፣ ሰለላሁ ዐላ ፊጭ ፊጭ ፊጭ። ኢና ሊላሂ ወኢና ኢለይሂ ራጂዑን። የውጭ ጠላት ታየዋለህ፣ አንተን መስሎ አይደለም የሚመጣው። ሰለላሁ ዐላ አስታዋ ነሲ ፍጭ ፊጭ ፊጭ። ዲናችንን ከውስጥ ሆነው እያፈረሱት እንዴት ነው ከነዚህ ሰዎች ጋር አንድነት ምን መሰረተው? ስለዚህ አህለ ሱነቲ ወልጀማዓ አንድነታቸው ራሱ የሚመሰረተው በዘር አይደለም፣ በቀለም አይደለም፣ በተውሂድና በሱና፣ ሽርክና ቢድአን በመራቅ፣ የሶሃባዎችን አረዳድ በመያዝ። የሶሃባ አረዳድ የሚለውን በደንብ አስምሩልኝ። ለምን ዛሬ ሰዎች ምን ይሉሃል? መውሊድ ለማክበር እኮ ማስረጃ አለን አሉ። ምንድን ነው ማስረጃችሁ ሲባል ቁርአን ላይ ፈልየፍረሁ ብሏል። ምን ብሏል? አላህ ተደሰቱ ብሏል። ከነቢዩ መወለድ የበለጠ ደግሞ የሚያስደስተን የለም። ፈልየድሐኩ ቀሊለን ወልየብኩ ከሲረን የሚልም አንቀጽ አለ የለም? ትንሽ ይሳቁ በብዛት ያልቅሱ የሚል አለ አይደል? በብዛት ያልቅሱ የሚለውን ይዞ ሁሌ ሰኞ ሰኞ ነቢዩ የሞቱበት ቀን ነው ብሎ ማልቀስ ይችላል አንድ ሰው? ይችላል? አይችልም። ሶሃባዎች ሲጀምር ያንን አንቀጽ እንደዛ ነበሩ የተረዱት። ምን የሚለውን? ፈቢዛሊከ ፈልየፍረሁ የሚለውን መውሊድ ለማክበሪያ ተጠቅመውታል? አልተጠቀሙትም። ልክ እንደዚህ የሶሃባዎች አረዳድ የምንልበት ዋና ምክንያት ቁርአንና ሐዲትን ከማንም በላይ የተረዱት እነማን ናቸው? እነሱ ናቸው። ዛሬስ በዘመናችን ኢማን በልብ ነው የሚሉ ሰዎችም አሉ። ከነዚህም ጋር አንድ መሆን አንችልም። የመጨረሻ አደገኛ እምነት የሙርጂአዎች እምነት እየበዛ እየተስፋፋ የመጣ፣ ሰላት ማይሰግደውም ሰው በተጎናበሰ እኮ አይደለም ይልሃል፣ ንጹህ ቀልብ በያዘ ነው። ሂጃብ ማትለብሰውም ሴት፣ tight የምታደርገውም ሴት በተሸፋፈነ አይደለም፣ ዋናው ንጹህ ቀልብ መያዝ ነው። እንዲህ የሚል አስተሳሰብ እየበዛ ነው አይደለም? ጺም ባሳደገ እኮ አይደለም፣ ሴት አልጨብጥም ባለ እኮ አይደለም። ትዝ አይልህም ወይ ዝሙት ስትሰራ የኖረችው ሴት በጫማዋ ውሃ ጠጥታ ለውሻው ጀነት ገብታ የለ ወይ ትላለች። ይሄ ማለት ዛሬ ጸጉርሽን ተገልጠሽ ሂጂ ለማለት ማስረጃ ይሆናል? ይሆናል ማስረጃ አይሆንም። ከዛ አንተ ምን ትላታለህ? ድመት አስራም ጀሃነም የገባቻለች። ሁለቱንም ማስረጃ ነው ይዘን የምንሄደው። ለእኛ የሚመቸንን ብቻ አንይዝም። ያኔ ስለ ድመቱ ስታነሳባቸው ምን ይለሃል? አግራሩ አታጨናንቁ ተብሏል አልተባለም ይልሃል። ጋሽ መረጣ ማለት ነው። ለራሱ።